ተከሳሽ ዮሴፍ ዳዊት ሆማ በኦሮሚያ ክልል ሸገር ከተማ ቡራዩ ክፍለ ከተማ ነዋሪ ነው። በ2008 ዓ.ም የወጣውን በንግድ ምዝገባና ፈቃድ አዋጅ የተደነገገውን ድንጋጌ በመተላለፍ ከ10 ወራት በፊት ክስ ቀርቦበት ነበር። ክሱም ተከሳሹ ከሌሎች ግብረ አበሮቹ ጋር በመሆን ለሆቴል ግንባታ በሚል ምክንያት በሐሰተኛ ሰነድ 40 ሚሊዮን ብር በላይ የሚገመት የፌሮ ብረቶችን ከቀረጥና ታክስ ነፃ ወደ አገር ውስጥ በማስገባት ምንም አይነት የግንባታ ስራ ሳያከናውን ለግል ጥቅሙ አውሎታል የሚል ነበር። ተከሳሹ ሐሰተኛ መረጃዎችን በማቅረብ የንግድ ምዝገባና ፍቃድ ለማውጣት መስከረም 19 ቀን 2015 ዓ.ም ለኢትዮጵያ ኢንቨስትመንት ኮሚሽን ዋይኤ ሆቴል ኤንድ ሪዞርት ኃላፊነቱ የተወሰነ የግል ማህበር በሚል ስያሜ በውጭና በሀገር ውስጥ ባለሀብቶች ቅንጅት ለማቋቋምና እርሱም ድርጅቱን በስራ አስኪያጅነት ለመምራት የኢትዮጵያ ኢንቨስትመንት ኮሚሽን በመስከረም 30 ቀን 2015 ዓ.ም ከአዋሽ ባንክ በተጠቀሰ ሂሳብ ቁጥር ለኢትዮጵያ ኢንቨስትመንት ኮሚሽን የተጻፈና በዋይኤ ሆቴል ኤንድ ሪዞርት ኃላፊነቱ የተወሰነ የግል ማህበር ስም ሂሳብ ተከፍቶ 7 ሚሊዮን 890 ሺህ ብር ገቢ የተደረገ መሆኑን የሚገልጽ የባንክ ሰነድ ማቅረቡን ጠቅሶ በክሱ ላይ አቃቤ ሕግ አስፍሯል። ነገር ግን ተከሳሹ የንግድ ምዝገባውን በኢትዮጵያ ኢንቨስትመንት ኮሚሽን ለማከናወን ከአዋሽ ባንክ ያቀረባቸው የአቅም ማሳያ የባንክ ሰነዶች ከባንኩ ያልተሰጡና ሐሰተኛ ማስረጃዎች መሆናቸው የተረጋገጠ በመሆኑ በፈጸመው ሐሰተኛ የንግድ ምዝገባ ማስረጃዎችን በማቅረብ በንግድ ምዝገባ መመዝገብ ወንጀል ክስ ቀርቦበታል። ተከሳሹ በቀረበበት በሁለተኛው ክስ ላይ እንደተጠቀሰው ሐሰተኛ የባንክ ማስረጃዎች በማቅረብ ዋይኤ ሆቴል ኤንድ ሪዞርት ኃላፊነቱ የተወሰነ የግል ማህበር የሚባል የንግድ ድርጅት ካስመዘገበና የኢንቨስትመንት ፈቃድ ካወጣ በኋላ በድርጅቱ ስም ባለኮከብ ደረጃ ሆቴል ለማስገንባት ቅድመ ሁኔታዎችን እንደጨረሰና ለግንባታውም 8500 ቶን ፌሮ ብረት እንደሚያስፈልገው የኢትዮጵያ ኢንቨስትመንት ኮሚሽን የአገልግሎት ፕሮጀክት ማበረታቻ ክፍልን መጠየቁ በክሱ ዝርዝር ሰፍሯል። ብረቱ ከቀረጥና ታክስ ነፃ እንዲገባ እንዲፈቀድለት ከአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ የቂርቆስ ክፍለ ከተማ ጽሕፈት ቤት በይዞታ መለያ ቁጥርና የሴሪ ቁጥር የተጠቀሰበት በመጋቢት 12 ቀን 2015 ዓ.ም ለዋይኤ ሆቴል ኤንድ ሪዞርት ኃላፊነቱ የተወሰነ የግል ማህበር ለተባለ ድርጅት እንደተሰጠ የሚገልጽ የመሬት ይዞታ መብት ማረጋገጫ ምስክር ወረቀትና ከአዲስ አበባ ከተማ የግንባታ ፈቃድና ቁጥጥር ባለስልጣን በጥቅምት 15 ቀን 2015 ዓ.ም በዋይኤ ሆቴል ኤንድ ሪዞርት ኃላፊነቱ የተወሰነ የግል ማህበር ለተባለ ድርጅት ለሆቴል አገልግሎት ባለ 12 ወለል ህንፃ ለመገንባት የግንባታ ፈቃድ ምስክር ወረቀት እንደተሰጠው የሚገልጽ ሰነድ እንዲሁም ሌሎች አስፈላጊ ሰነዶችን በማያያዝ በታህሳስ ወር 2015 ዓ.ም ማመልከቱ ተጠቅሷል። የኢትዮጵያ ኢንቨስትመንት ኮሚሽን ለሆቴል ግንባታ ያስፈልጋል በማለት ተከሳሹ ካቀረበው የብረት መጠን ውስጥ በመጀመሪያ ዙር 1500 ቶን በአጠቃላይ 40 ሚሊዮን 665,842 ብር ከ41 ሳንቲም ቀረጥና ታክስ ሊያስከፍል የሚችል ፌሮ ብረት ከቀረጥና ታክስ ነፃ እንዲያስገባ እንዲፈቀድለት ለገንዘብ ሚኒስቴር በጻፈው ደብዳቤ መሰረት ተከሳሹ 256 ጥቅል ብረት በድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤት በኩል ወደ ሀገር ውስጥ ያስገባ ሲሆን፣ ነገር ግን ከተከሳሽ የተጠቀሰውን ፌሮ ብረት ከቀረጥና ታክስ ነፃ ወደ ሀገር ውስጥ ለማስገባት እንዲፈቀድለት ያቀረባቸው የይዞታ ማረጋገጫ ካርታና የግንባታ ፈቃድ የምስክር ወረቀት ሐሰተኛ መሆናቸው መረጋገጡን አቃቤ ሕግ በክሱ ላይ ዘርዝሯል። ተከሳሹ በፈጸመው መንግስታዊ ሰነዶችን አስመስሎ ማዘጋጀት ወይም በሐሰተኛ ሰነድ መገልገል ከባድ የሙስና ወንጀል ክስ ተመስርቶበታል። ተከሳሹ በወቅቱ በተረኛ ችሎት ቀርቦ ክሱ እንዲደርሰው ከተደረገ በኋላ የተከሰሰበት ድንጋጌ ዋስትና የሚያስከለክል ድንጋጌ መሆኑ ተጠቅሶ በማረሚያ ቤት ሆኖ ጉዳዩን እንዲከታተል ታዞ የነበረ ሲሆን፣ የተከሰሰበት የወንጀል ድርጊትን አለመፈጸሙን ጠቅሶ የሰጠውን የእምነት ክህደት ቃል ተከትሎ አቃቤ ሕግ የሰነድና የሰው ምስክር አቅርቦ አሰምቷል። ፍርድ ቤቱም የአቃቤ ሕግ ማስረጃን መርምሮ በተከሰሰበት አንደኛው ክስ ከሁለተኛው ክስ ጋር ተጠቃሎ እንዲከላከል ብይን የሰጠ ቢሆንም ተከሳሹ በተገቢው መከላከል አለመቻሉ ተገልጾ የጥፋተኝነት ፍርድ ተላልፎበታል። ከዚህ በኋላ ፍርድ ቤቱ የግራ ቀኝ የቅጣት አስተያየት መርምሮ በመካከለኛ ደረጃ የተከሳሹን አምስት የቅጣት ማቅለያ አስተያየቶችን በመያዝ በ6 ዓመት ጽኑ እስራትና በ1500 ብር የገንዘብ መቀጮ እንዲቀጣ ሲል ወስኖበታል።